እንግዲህ ይህን 2 ቀን አነጋጋሪ የሆነው በቲክቶክ ላይ ይቺ የምታዋት እህታችን እንግዲህ ልጄ ምን ላድርገው፣ ይህንን ህጻን ልጅ እርዱኝ፣ ሪያድ በተለይ ሪያድ ከተማ የምትገኙ እርዱኝ እያለች ነበረ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe ያደረጋችሁ ቤተሰብ ሁኑ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ይህችን እህታችን እንዳያችኋት ሁላችሁም ስታለቅስ ነበረ። ብዙ ሰው ደግሞ እርዳታ እንዲደረግላት share share ሲያደርጉት ነበረ፣ ቪዲዮዋ ሲቀባበሉት ነበረ ማለት ነው። እንግዲህ በዛሬው ዕለት ደግሞ ሙሉን አስገባላችኋለሁ፣ ትሰሙታላችሁ ሁሉንም ነገር። ባልተብዬው እንግዲህ ያስረግዛት ያስወለዳት ልጅ መቶ እውነት እውነቱን ተናግሯል። እና እሷ ደግሞ ባል እያላት ሌላ ባል በባል ላይ ባል አግብታ እንደወለደችና እሱም አስፈራርተው እናግትሃለን ምናምን ምናምን ሲሉት እንደራቃት ልጁንም ደግሞ እንዳልካደ የተናገረበት ቪዲዮ ነው። እስከ መጨረሻው ድረስ ስሙትና ለሌሎችም ትምህርት ይሆን ዘንድ ይሄንን ቪዲዮ ሁሉም ጋር እንዲደርስ share አድርጉ ማለት ነው። Share share አድርጉት። አንድ የምንጠቀመው አንድ ደግሞ የምንማርበት ነገር ስላለ የአንዱ ሰው ስህተት ወይም ጥሩም ነገር ይሁን መጥፎ የአንዱ ሰው ለሌላኛው ሰው ትምህርት ነው የሚሆነው። ጥሩም ከሆነ ጥሩ ነገር ይማርበታል። ስህተት ከሆነ ደግሞ ያን ነገር ድጋሚ ስህተት እንዳይሰራ ሰው ስለሚማርበት መረዳትም ካለባት ደግሞ ሰዎች እንዲረዷት አሁንም ቢሆን ያው ድጋፍ ትፈልጋለች ልጅቱ። ያማሌ ያለችበት ሁኔታ ያው ጥሩ ስላለ አይደለ share አድርጉት ማለት ነው።
መጀመሪያ ልጅቱ ጋር ከተገናኘንበት ጀምሬ ነው የምነግራቸው ማለት ነው። የተዋወቅነው በቲክቶክ ተዋወቅነ። እናትም አባትም ምንም የለኝም የቲም ነኝ አለች። ተዋወቅነ። ኒካ ልናስር ስንል ቤተሰብ አንቺ ብትባል አንድም ቤተሰብ የለኝም ብላ እምቢ አለች ማለት ነው።
እሺ።
ከዛ እንደዛ ስትል ወንድሜንም አገናኘኋት። ወንድሜም እምቢ አለ፣ አይሆንም ብሎ ማለት ነው። እንደዚህ አይነት ነገር ቤተሰብ ያለ ቤተሰብ ሰው አይፈጠርም ሲባል እምቢ ስትል እኔ የአባቴም ሀገር ወዲያ አላማጣ ነው፣ የእናቴም ሀገር በዚህ በጎርና በንትና ነው። ለሸዋ ለስራ መጥተው ነው የወለዱኝና አንድ የማውቀው ሰው የለም፣ የሀገሬም ሰው የለም። እኔ ቤተሰብ ስለሌለኝ የቲም ስለሆንኩኝ ማግባት ላልችል ነው እንዲህ ብላ ስይዛቸው ሸሪዓ ፍርድ ቤቱ እንዲሁም የሀገሯን የሸሪዓ ፍርድ ቤት ቀበሌዋን ንገሩንና አጣራለሁ ብሎ ነበር ማለት ነው።
እሺ።
ከዛ እኔ ማንንም አላቅም ማንንም አላቅም እሱን ካላገባሁት የውመል ቂያማ ነው የምጠይቀው አለችው ወንድሜም ማለት ነው።
እሺ።
ከዛ እንደዛ ስትለው ተባበሩ የተቻለውን ነገር ኒካ ተሳሰርን። ኒካ ተሳስረን ብዙም አልቆየን ተገናኘን። ልንገናኝ አካባቢ አባቴ ያሳደገው ልጅ አለ ታሟል፣ ብር ላክ እንደ ስትለኝ የራሷን ብር የእኔን አይደለም ማለት ነው። ከዛ እንደዛ ስትለኝ እሺ እኔ ምን አገባኝ ባንቺ ብር ብልኪሳ ለታመመ ሰው ምን ችግር አለው ስላት ላከች። ሞት አለች ደግሞ በስንተኛው ቀን ማለት ነው። በእርግጥ ሞቷል። ለዛን ሰዓትም ስትጠይቀኝ እኔ ምንም ችግር የለብኝም እንደፈለግሽ ነው ያልኳት ማለት ነው። ከዛ ኢጃዛም አልወረደችም። ያን ልጅ የሞተው ግን የእናቷም አባቷም ልጅ ነው ማለት ነው። ከዛ እንደዛ የእናት አባትሽ ልጅ ሞቶ አንቺ እንደዚህ ጨካኝ የሆንሽ ለእኔስ በሚል ይቅርታን ያደረኩላት። እንደዛም ተቀይሜ ሴት ልጅ ናት፣ ኢትዮጵያ ያለ ሰው እህቱን ይበድላል፣ ብዙ ነገር አለው። በእንደዚህ አይነት ነገር ሊሆን ይችላል፣ የተካዱ ነገር ሊኖር ይችላል ብዬ ይቅርታ አደረኩላት። እኔ እናቴ የሞተችው እኔም በመውለድ ነው ብላኝ ነበረ። ከሷ በታችን እህት አለቻት፣ ያችንም መጣ ተቀበልኩላት። ችግር የለብኝም ናልኩት ማለት ነው። ከዛ እየኖርን እየኖርን ኢትዮጵያ ባላላም መጣ፣ ኒካ ያለው ባሏ ማለት ነው።
ወዴት መጣ? ወደ ሳውዲ።
ኒካ ያለው ባሏ ቤተሰቦቿን ሳናግራቸው ኒካ አለኝ አለ። ያለ መረጃ ማወራ ከሆነ ኒካ አለሽ ኒካ አለሽ አሉ። ኒካ ኑሯት እንኳ ሴት ልጅ ናት ከኔ አርግዣለሁ ብላኛል። እየተለያየ ነው፣ በ2 ወር ከምናምን ነው። ሴት ልጅ ናት። ኒካ ካላት እኔ አልሆናትም። ሙስሊም ወንድሜን ሚስት እኔ ይዤ አልኖርም፣ ግን ከጎንሽ ነኝ እያልኩ እያወራኋት አንድ ወር አደርኩኝ።
ይላል። እሷ ግን ያለችው ቆይ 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 ቆይ።
Mute ያዝ፣ mute ያዝ አንዴ። እሺ።
አንቺ ቆይ፣ አንቺ ቆይ፣ አንቺ እሷ ግን ያለችው ለአንተ ደውሎ አንተ እንደዛ አስጨቀጭቃት ኒካ እያለሽ ምናምን ስላት እሱ ደውሎ አረ ከኔ ጋር ኒካ የላትም ብሏል ካሊድ ብላለች።
ጠይቀኝ።
ደውሎልህ አናግሮሃል?
እኔ መረጃ እመጣለሁ። Record ያለኝ እሷን ባሏን ያመነችበትን record ቁጭ ነው የማደርግላችሁ። ከዚህ ባል የነበረ እዛ ሀገር ስመጣ ከዲያውት ምን ይጠበስላችሁ ያለችበትን ድምጿን ሰማችሁት? የእሷን ድምፅ አጥቼ ቁጭ አደርግላችኋለሁ። እኔ አንድ ውሸት አላሽም።
ቆይ አንዴ።
Mute ያዝ።
ቆይ አንዴ፣ አንዴ ጠብቂ አንቺ። እሺ።
አንተ የእሷ ባል ከኔ ጋር ኒካህ የላትም፣ ኒካዋን አውርጄላታለሁ ብሎሃል አላለም? በስልክ ለአንተ ደውሎ?
እንደዛ የሚባል system ያመጡት አሁን ከወር በፊት እንደዚህ የሚባል system ያመጡት እንጂ የዛሬ 6 ወር record ኡ አለ። ሳቅኔ ለአንድ ወር ያህል ማለት ነው። ሴት ልጅ ናት፣ እህት አለኝ። በአጋጣሚ ይሄ ነገር ሊፈጠር ይችላል። አላሳቀቃትም ብዬ ባል እንዲያላት አውቄ ዝም ብዬ አወራታለሁ ማለት ነው። ግን የሆነ ችላ እላታለሁ። ትክክል ናት። ለምንድን ነው ችላ የምላት? ያ ነገር ተፈጥሮ ባል እያላት የሚለው ነገር በእኔ በቅንጭላቴ ስላደረብኝ ችላ እያልኩ ነው። አንድ አንድ ጊዜ ነው የምደውልባት። ሴት ይለቃል የምትለው አንድ ሴት አለቅም። ማንም መጥቶ ይናገር። ቪዲዮ ካላት ታንጣ የለቀኩትን ሴት። ይሄ ውሸት ነው። መረጃ ታንጣ እንጂ እኔም ስለ እሷ ጥላቻ መናገር አይደለም፣ እሷም ስለ እኔ ጥላቻ መናገር አይደለም። እዚህ ጋር እንኳንና ከአንተ ቤት ሀቅ የሚወራበት እንዲህ አይነት ቦታ እናንተ ባላችሁበት ነጥጋ ቦታ ፈሰ ባሉበት ቀረብኩ እንጂ ማለት ነው። እኔ ሁሉም መረጃ አለኝ። ሀቅን ተከተላችሁ ከምከዱ ሰው ቤት እንኳን ቀረብኩ እንጂ ማለት ነው። ባላላት አመነ record ኡ አለኝ። እንዲሁም እዚህ ሀገር ባል እንዲያላ ነው ያመነችው record ኡ ላይ ማለት ነው። ሚዲያ ልንቀርብብሽ ነው ባላለሽ ብዬ ሰላም ማለት ነው። ቤተሰቦቿም ባላላት ብሎ አምነዋል። አሁን ግን ከጎኗ ሊቆሙ ይችላሉ፣ ሊዋሹ ይችላሉ። እኔ ግን የእነሱን የቃል ሳይሆን እንትን የምለው መረጃው ዋናው አለ፣ record ኡ አለ። ባላለኝ እዛ ሀገርም አለች አምናለኝ ማለት ነው። ባሏ ነው። በዛ ምክንያት እኔ ርቄያታለሁኝ። ሲቀጥል ደግሞ መዲያም ቤት እያለች ሂጂ ኢጃዛ ቤት ብላት ኢጃዛ ቤቱ ሁሉም ሰው እሱ ውጭ ባል አላውቅም እያለቻቸው ስለነበረ ባል እንዲያላት አወቁ። እዛ ኢጃዛ ቤት አልሄድም አለችኝ። ቤት ቀይርልኝ አለችኝ። እኔ ደግሞ ቤት አልቀይርም አልኳት። ኢጃዛ ቤት ማለት ነው።
ቆይ ቆይ አንዴ፣ ቆይ ቆይ አንዴ፣ አንቺ ቆይ አንዴ፣ አንቺ ቆይ፣ እሱ ይጨርስ።
ከዛ ቤት አልቀይርም ስላት እንዲሁም ለወር ልመጣ ማለት ነው። እኔ በ30 ነው የምወርደው። ሀኔ 4000 ብር አላለኝ። እኔም እንደዚህ 6 ወሬ ነው፣ 6 ወሬ ነው። ስንወርድ ዲያም ነበረብን፣ እዳችንንም ከፍለናል ማለት ነው። ከዛ ብሬን ተቀብዬ እኔ በ26 ተወርድ ያለው የዛሬ ወር አካባቢ ልወልድ ስትል ማለት ነው። እኔ በ26 ተወርድ ያለሁኝ አንቺ በ30 ተወርጃለች ተባብለን ከዛ በ23 ምጧ መጣ ማለት ነው። እያወራን እንዴ ትናንትና ይሄን ያህል ብር ሀጅ አለኝ ብላለች። 4000 ነው ምናምን አለኝ አለኝ። እኔም አለኝ ችግር የለም ብዬ ከዛ እንደገና ምጧ ሲመጣ እኔ 3 ቀን ሲቀረኝ ደሞዜን የምቀበልበት እኔ የነበርኩ ኩዌት ድንበር ነው ማለት ነው። ከዛ እንደዛ ሲቀር ኩዌት ድንበር።
እሺ።
ከዛ ምጧ ሲመጣ ደወልኳ ኢጃዛ ቤት አረቢቱንም እያናገርኳት ነው። ከቤት አመጧት አለ ሰውዬው ያመጣ ዋሽቼ ከሆነ አልደወልኩለት ከሆነ አቀርበዋለሁ ማለት ነው። አመጣኋት። ዶክተር ተደወለ። ዶክተር መጣ ከቤት። እንትን ማለት መውለድ ያልቻለችም ብር ምን በሰዓቱ ላይ የሚያበድረኝም የለም። ሄደች እዛ ሐኪም ቤቱ ማለት ነው። ሐኪም ቤቱ ወለዴ። እሷን ለማውጣት ብዬ መጣሁኝ። የሚገርመው እሷን ለማውጣት ብዬ ስመጣ ደሞዜን ተቀምቼ ነው የመጣሁት። እሷን ለማውጣት ብዬ ማለት ነው። ሁሉም ሰው ያውቃል። ላወጣት እንትን እያልኩላት ይህን ያህል ብር ነው የሚከፈለው፣ ይህን ያህል ብር ነው የሚከፈለው እያለ እኔ ስድስተኛ ፎቅ ላይ ነኝ፣ መውጣት አልችልም። ወደ ሀገሬ ብሩ ላክልኝ ስትለኝ የወጣሽ እንዲሆን እንቸገራል። እዚህ እኔ ሰው የለኝም፣ እህት የለኝም፣ ወንድም የለኝም፣ ለመውጣት እንቸገራል፣ እዚህ ብር እንቸገራል እና ወደ ኢትዮጵያ መላክ የለብኝ ዕቃሽን የምምልከው አንቺ እስር ቤት ከገባሽ በኋላ አንቺ በምትገባው ወረቀት እቃውን በነጣ ይገባል ምናምን አልኳት። ከዛ እሻ ላይ እያወራን እያለ እኔም እዚህ ከአካባቢ ስራ መጣልኝ ማለት ነው። ስራ ሲመጣልኝ ስራ ገባሁኝ። ስራ ገብቼ እየሰራሁኝ እያለ ሀሊብና ልብስ ያስፈልጋታል ወደ እስር ቤት ሊወስዷት ነው ሲሉኝ፣ ከዛ ላኩላት ረትቤ አንድ ሻንጣ ልብስ፣ ሀሊብ ለልጁ የሚያስፈልገውን አፋዛ ላኩላም ማለት ነው።
ወዴት? ወደ እስር ቤት?
ከዛ ተላከላት። አዎ እስር ቤቱ አለ ሰውየው አደረሰላት። እዛ ደረሰላት። ሲቀጥል ማለት ነው ይህ ብር ልኮ የምትለው ሰውዬ ስመጣ 1500 ሪያል ልኳል ብሎ ነበር ማለት ነው። ልኳል ሲሉኝ ምንድን ነው ያልኩት? ለምን ደውዬ አናገርኩት። ለመልካምነትህ እንዴት ነው ምናምን ብዬ ስጠይቀው ባሏ ጋር ተጣልታለች ባል የላትም አለኝ። እያወራኋ ነው በሚዲያ ታወቂያ ላይ ማለት ነው። አሁን እዚህ ምቶ ሊዋሸኝ ይችላል። ከዛ እንደዛ ሲለኝ ማለት ነው ለምን የሰው ሚስት ለምን የሰው ሚስት ሙስሊም ከሆንክ እንደዚህ መልካም ልብ ካለህ የሰው ሚስት ለምን አወራክ? እና ትክክለኛ አስበህ ከሆነ ለምንድን ነው ይችል እርጉዝ ናት ባሏ ከሆንክ ለምንድን ነው የማረዳት እና ከጎኗ የማቆመው? ያንተ ልጅ አርግዛ በላይ ያልጠየቀኝ ለምንድን ነው ብዬ ጠየቅኩት።
እሺ።
ከዛ ስጠይቀው ተጣልታለች፣ አንተ እንዴት አይነት ጨካኝ ነህ ምናምን ብሎ ሊመክር የተነሳ እንደዛ ብሎ ብር ላኩልኝ አለ በስንተኛው ቀን ማለት ነው። እሷንም ደውሎ እንዴት ባለሽ ጋር ታትጣልኝ ብሎ በጣም ሰርቧታል። ከዛ አሰደበኝ ምናምን አለች። እሷም እኔ ደግሞ ብሩን በእጅ አልተቀበልኩም ያንን ብር ማለት ነው። ያልኩም ምንድን ነው ብሩን ለቢላል ሰጥቼዋለሁ በይ አልኳት አለች። ብሩ በእኔ እጅ እስካሁንም አልመጣም። ያንን ብር እኔ ነኝ ያስቀመጥኩ ማለት ለምንድን ነው እኔ አላህን የፈራሁ ቀን ዋሽቼ ከሆነ ስመጣ ይናገራል። አሁን ስላናደድከኝ አላህን የፈራሁ ቀን ብርህን እመልስልሃለሁ፣ የማንንም ሀቅ አልፈልግም። አሁን ግን አልክልም ስላናደድከኝ አልኩት። ሰውየውም ማለት ነው ያልኩ ቃላት ይሄን ነው። እንጂ ስቶብት እደውልልሃለሁ ስለው እሷም ብሩም ጀሀነም ይግቡ ብሎኝ ወጣ ማለት ነው።
እኔ ያልኩት ቃላት አልሰጠህም፣ አላውቅም፣ አንድ ስድብ አልሰደብኩትም። አንተ የሰው ሚስት እያወራህ እንደዚህ ከሆነ እኔ ብርህን ስቶብት ነው የምልክልህ አልኩት እንጂ ያንን ብር አላጠፋሁም። የእሷም የተላከላት ብር ነበረ አረቢቱ ማለት ነው። ያንንም እንትን አላልኩም፣ አንድ ብር አልነካሁም ማለት ነው። ስራ ገብቼ ግን የወጣችው ሄደች ወጣም ማለት ነው። እኔን አልደወለችልኝም። ሀሊብ ስፈልግ ደውላልኛለች። ስወጣ እስር ቤት ግን አልደወለችልኝም ለእኔ። የተለቀቀ ጓደኞቿ የሚወጣችው ልጅ አለኝ ብላ ከውጭ ሀረቢቱ ልጅ አለኝ ብላ አስመዝግባ ነው እንጂ የወጣችው እሷ ከፍላ አይደለም የወጣችው ብሏል ሁሉም ማለት ነው። አሁን ስልካቸው አልሰራልኝ ብሎ ነው እንጂ። ሲቀጥል ደግሞ ያለችው መጀመሪያ የሰራችው mood ማለት ነው የሀገሮቿ ልጆች ጋር ናቸው። ይህንን ቪዲዮ ማለት ነው ቪዲዮ
ቆይ አንዴ፣ ቆይ አንዴ፣ አንቺ ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ፣ እሱ ይጨርስ፣ እሱ ይጨርስ። ጠብቅ።
ተራ ይደርስሻል፣ ጠብቂ ማለት ነው። ተራሽን ጠብቂና ትናገሪያለሽ። ከዛ እኔ ቪዲዮ ባል እንዲያላት ሳምን ሙሉ እርቃት ቪዲዮ ላከችል። የሚገርምህ ማለት ነው ወላሂ ሚዲያ ላይ ይለቃል ብላ ማለት ነው። እኔ ደግሞ እህቶችን በጣም ነው የምወዳቸው። እንደዚህ አይነት ስነ ልቦና ያለኝ ሰው አይደለሁም። በእኔ ማየታ ራሷን ለማጥፋት ማለት ነው። ዋሽታ ከሆነ እስኪ ራቁት ቪዲዮ ይህንም ወንድ ከሆንክ ልቀቅ ብላ ለቀቀችልኝ እንደሆነ ጠይቃ ማለት እኔ ዋሽቼ ከሆነ ማለት ነው። እኔ ግን እንደዛ እንኳ ስታረግ በድላኝ እንኳ አይጓ ስትር ነው የማደርገው። ሚዲያ ወጥተህ ተናገርባት ሲሉኝ ማለት ነው ሚዲያ መውጣት አልፈልግም። እንደዛ በድላኝ ለምንድን ነው ምን እጠቀማለሁ? ሴት ልጅ ናት ብዬ ማለት ነው። በራሷ መጣች እንጂ ሚዲያ ከዛ ወጣ እነዛ ልጆች ጋር ሆና መተህ ልጅህን እና ተመለሳሉኝ ይደውለው ማለት ነው። እንዲህ ሚስቴንና ልጄን ወስድ ያለሁኝ እንጂ እንደዚህ እንኳ ነገር አልተናገርኩም። ወስድ ያለሁኝ እንጂ እኔ ምን ብዬ ነው ልጄን ሰው ቤት ሂጅ የማየው? ምን ብዬ ነው ስም አውጥተንለታል ብነውር ብለንለታል አለኝ። የሰው ልጅ ስም ይወጣል እንደ የራሴ ልጄን ወስድ ያለው እንጂ ስለው አስፈራሩኝ ማለት ነው። አግታለሁ ምናምን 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 ብለው አስፈራሩኝ። እሷ ብር አልነበረም የፈለገችው፣ እኔ ልታሳግተኝ ነበረ። ውሸቴን ከሆነ record ኡን አሁን ቁጭ ነው የማደርገው። Record አድርጌያቸዋለሁ።
አሁን አለ አንተ record ኡ አንተ ጋር አለ?
አለኝ። ዋሽቼ ከሆነ እኔ ውሸታም ነኝ። በቪዲዮ ነው record ኡን አጥቼ ቁጭ ነው የማደርገው። አግታለሁ። ሁለተኛ ከስልኳ ላይ እንዲያደውል የማልደውልበት ምክንያት ከስልኳ ላይ እንዲያደውል ብላ አስፈራርተውኛል። ትናንት ደግሞ group ላይ ገብቼ ልናገር የቻልኩት ኦሮሞ ናቸው ስትል ዘርን ከዘር አታባሉ ይበቃናል። በሌላው ይችል እየያዟት አብራ ያለ የሀገሮቿ ልጆች ያጣየ ልጆች ጋር ናቸው። ኦሮሞ አይደሉም። በዘር ምክንያት የኔ ልጅን ኦሮሞ አልያዘብኝም። ዘር ለዘር አታባሉ ብዬ group ላይ ሄጄ ተናግሬያለሁ። ውሸቴን ከሆነ ትናገር። እንደዛ ባልኩበት ምክንያት record ኣቸውን ሁላ አጠፉ ማለት ነው። እያሉ የነበረው ገንዘብ መሰብሰቢያ ሊያደርጉ የነበረው ብሔርን ከብሔር አጋጭተው የያዝኝ ኦሮሞ ነው ብላ ነበር። እኔ ደግሞ ሙስሊም ነኝ አልሐምዱሊላ። ብሔርን ከብሔር እርዷት መርዳት እኮ ችግር የለውም። እኔ ያልኩት ደግሞ መርዳት ከፈለጋችሁ ብዙም የሚረዳ ሰው አለ፣ ዝም ብላችሁ እርዱ እንጂ ልጅህንም ናውሰር ብለው እንጂ location ልከውልኝ ላመጣ ሄጄ ነበር። ብርም አልፈለጉም ነበሩ። Location ኡ አለኝ አሁን ድረስ ሂጃለሁ ከቦታው 48 ኪሎ ሜትር ነው ምናምን ስሄድ ከዛ እንደገና ሀሳባቸውን ቀየሩ እና ብሔርን ከብሔር አታባሉ፣ በሌላው የሚባለው ህዝባችን ይበቃል። እናንተ መለመን ካለባችሁ በስነ ስርዓት ለመኑ። እነዛኞቹ ራሱ ማለት ነው ብሔርን ከብሔር አድርገው ለምኝ እያሏት ሺሻ እያጨሰኝ ልጁ ላይ ካርታ ድርድራ እኔ ቪዲዮ አሳያችኋለሁ። ለሌላ ለጓደኞቿ የምልከው ለሀገሮቿ ልጅ ሴት ለሴት እየተላከ እየመጣ ቪዲዮ ሆኔ ማለት ነው። ሺሻ እያጨሰኝ እሷ ወላሂ ነው የምልህ። እኔ አሁን የጠየቅኩህን ቪዲዮ አለ የምልህን ቪዲዮ አሳያለሁ። ሺሻው እየተንተከተከ ማለት ነው።
ቢላል፣ አንተ ጋር ያለውን መረጃ ይኸውልህ፣ አንተ ጋር ያለውን መረጃ ለእኔ አሁን በውስጥ ትልክልኛለህ፣ እኔ አየዋለሁ። እዚህ ጋር ሚዲያ ላይ ሳይሆን
የዋትስአፕ ቁጥር ላከልኝ። ባል እንዲያላት ያመነችበትን፣ አንድ ባል አይደለም ሁለት ባል እንዲያላት ያመነችበትን እልክልሃለሁ። አንተ የዋትስአፕ ቁጥርህን ላክልኝ ወይንም የኔን ቁጥር ልንገርህ ከዚሁ save አድርገህ ካይበለኝ ማለት ነው። ከዛ እኔ ዋሽቼው ከሆነ ሀቅን ተከተሉ። እህታችሁ ናት፣ እኔም ወንድማችሁ ነኝ። ሴት ብኮንም ማለት ነው። እኔም ወንድ ከዚህ ማንም የለኝም። ሀቅን ነው መከተል ያለባቸው እዚህ ጋር ማለት ነው።
እኛ ይኸውልህ አንተንም ሰምተን እሷንም ሰምተን ሀቅ ነው የምንፈርደው። እኔ ጋር እንግዲህ ማታ የእሷን ቪዲዮ share አድርገው
እኔ አውቃለሁ፣ ሀቅንም እንደምትከተሉ አውቃለሁኝ። እኔ ያልኩት ስለምን ራሱ ከረዷት ይርዷት። እኔም አልቀርባ ልጅ ለምንድን ነው? የኒካ ባል ስላላት ነው። ለምንድን ነው? እኔ ሙስሊም ነኝ። የኒካ ባል ያላት ሴት ጋራ አብሬ መቀመጥ አልችልም። ልጁንም ስጭኝ ያልኳት እሷን ላለመቀበል ዝግጁ የሆንኩበት ምክንያት ይሄን ነው። አንደኛው ምክንያት ልጁን ለመቀበል አሁንም ዝግጁ ነኝ።
Okay ቢላል፣ እኔ ግን አንድ ነገር ልጠይቅህ። አሁን አንተ መቼም እቺ ያው በሐላል ተጋብታችሁ ኒካ አስራችሁ ነው እንግዲህ ልጅ የወለዳችሁት። አንድ ቀን ነው እንግዲህ ኢጃዛ ቤት የተገናኛችሁት። ያው አረገዘች። እሷም እንግዲህ ከዛ እኔ ያገኘሁት አንድ ቀን ብቻ ነው፣ ከዛ በኋላ አይቼው አላውቅም አለች። ማለት ባለቤቱ ሆና ለምንድን ነው 8 ወር ሙሉ ያ ሁሉ ጊዜ ያልተገኘችው? አረብ ቤት እየሰራች ማለት ነው። እውነት ነው ይሄ?
አይ እውነት ነው። ምክንያቱም እንዲህ ተፈጠረ። እሷ መውለድ ያልፈልግም በቃ ገባ። እኔ ቅዋ ያለኝም ብያታለሁ። ዋሽቼ ከሆነ መውለድ ያልፈልግም እኔ ቅዋ የለኝም። ከመጀመሪያውም እኔ በቃ ለማግባት ሁላ ቅዋ እንደሌለኝ እነግራት ነበር። ዋሽቼ ከሆነ ትናገራለች ማለት ነው። እኔ የድሃ ልጅ ነኝ፣ ለማግባት ሁሉ ቅዋ የለኝም እያልኳት ነበር። ችግር የለውም እኛ ሰርተን እንቀይራ ምናምን እያለች በቃ ተጋባነ። መጥቼ በቃ መርፌ አስቀብር ያለሁኝ በላይ ነበር ማለት ነው። ከዛ በኋላ ምን አለች? አዎ አርግዣለሁኝ፣ እኔ እንዳትቆጣኝ ብዬ ነው እንጂ እኔ ልጅ ማሳደግ ስለምችል አንተ ባትችልም እኔ የምፈልገው ማርገዜን ብቻ ነው አለች። እሷ ማለት ነው። ከዛ ይህን አለማ ማርገዟ ስህተት ነው እያልኩ አይደለም። አላህ ያለው ነው የሚሆነው። አልሐምዱሊላህ እንኳን ተወለደ ምሳሌ ነው የምልህ። ከዛ ያን ነገር ሲፈጠር እኔ ሪያድ ነኝ፣ ስራ ሲጠፋ ኩዌት ድንበር ሄድኩኝ ስራ ማለት ነው። ኩዌት ድንበር ስራ በጀማ መጥቶልኝ ከዛ ሄድኩኝ ስራ እዛ ተቀመጥኩኝ። እሷና እኔ 2 ወር ከምናምን ተቀምጠና አንድ ኢጃዛ በወርኩኝ በ3 ወሬ ባለ እንዲያላሰማው ከዛ ችላላታለሁ እንጂ አወራታለሁ፣ ችላላታለሁ ግን አወራታለሁ ማለት ነው። ሁልጊዜም እደውልላታለሁ፣ እጠይቃታለሁ። እኔን ያልቦለቀችኝ ስልክ የለም። እየደወልኩ ለመጠየቅ አርግዛ ስለሆነ በእናቶቻችን በእህቶቻችን ሲያረግዙ ይበሳጫሉ እያልኩኝ ዝም ነው ምናምን ማለት ነው። ኮረሮስም ወርዲያ ጠጥታ ነበር። የዛን ሰዓትም ከጎንሽ ነኝ ያልኳት። ኮረሮስ የጠጣችው ደግሞ እኔ ጋር ስለተጣላች አይደለም፣ ባል እንዲያላት ስላወቁ ሚዲያ ላይ ልወጣብሽ ነው ብያት እኔም የስህተት ነው ባልሽ ጋር ሚዲያ ላይ ልወጣ ነው ብያት ነበረ። ባረገዘ ሰዓት ያም ማለት የለብኝም ነበር።
እርጉዝ ባለ ሰዓት ነው ኮረሮስ የጠጣችው። ላኢላሀ ኢለላህ።
በ3 ወር ከምናምኗ ባል እንዲያላት ሲታወቅባት ወርዲያ ኮረሮስ ጠጣኝ። Record ኡን ታዳምጠዋለህ። ወርጄ ነገ ሚዲያ ላይ ከወጣ አንተ ባል እንዲያላይ ካሳወቅብኝ እኔ ኮረሮስ ጠጥቼ የአንተ ሊሆዲን ቀድጄ እወጣዋለሁ እያለ record ኡን ትሰማዋለህ። ስልክልህ ማለት ነው።
ሙስሊም ነህ አንተ፣ እስላም ነህ።
Record አለኝ እያለ ነው። Record ኡን ትልክልኛለህ።
Record ያለኝ ሲያዳምጠዋል እኮ።
አዎ፣ አንተ ጋር ያለው መረጃ ሁሉ ወደ እኔ ትልክልኛለህ። Okay፣ አሁን ያንተ ሰምተናል።
የዋትስአፕ ቁጥርህን ንገረኝ። እሺ።
እልክልሃለሁ፣ እልክልሃለሁ፣ ችግር የለውም። እልክልሃለሁ፣ አሁን እልክልሃለሁ። ከፈለክም እዚህ ጋር ይኸው አሉ። ለማን ትልካለህ መሰለህ? ችግር የለውም። ለአንዳችሁ አቡ ዑመር follow አድርገውና በዋትስአፕ አንዳችሁ ተቀበሉና እኔ በሁለቱም ስልኬ ስለገባው መጻፍ አልችልም። አንደኛው ስልክ እሷን እያወራሁበት ነው።
እኔ ግን ወርጄ ነው የምልከው ማለት ስልኬ አንድ ስለሆነ ወርጄ ተሰቡኛላችሁ፣ ወርጄ ነው የምልከው።
እሺ ትልክልኛለህ። ቆይ ቢላል፣ እኔ አንድ ነገር ልጠይቅህ። እኔ አንድ ነገር ልጠይቅህ ቢላል። አሁን ይሄ ልጅ እንግዲህ ተወልዷል። ይሄ ልጅ እንግዲህ ምንም ያጠፋው ጥፋት የለም። እንግዲህ ሁለታችሁ ተጋባችሁ፣ እሷ አረገዘች፣ ልጁ ተወለደ፣ ዱንያ ላይ መጥቷል። አሁን ይሄ ልጅ ለምን እንደዚህ ይከራተታል? አባት እያለው እናት እያለው። አንተ አሁን ልጅህን ለመርዳት በሚያስፈልገው ነገር ከልጅ ጎን ለመቆም ዝግጁ ነህ?
እኔ እሷ ማለት ነው ሰውም አታቸግር። እሷ መስራት ከፈለገኝ ማለት ነው እነሱ ብር አለ ካሉ አያሰሯትም። የሀገሮቿ ልጅን ትስጠኝ እኔ ማለት ነው። ልጅን ደግሞ አንድ ቀን እሷ ደብቅ እንደሆነ በሚዲያ በቪዲዮ እኔ ቃል እገባለሁ። ልጅን ትስጠኝ እኔ።